ሰላም ሰላም፣ ውድ የእኔ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እናንተስ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ የሆነ ቦታ አብረን እንሄዳለን። በጣም ይጠቅማችኋል ብዬ የያዝኩት ነገር ነው። እኔ ልጠቀም አስቤያለሁ እና እናንተም ደግሞ ይጠቅማችኋል ብዬ ነው ቪዲዮ የያዝኩትኝ። በጣም ትጠቀሙበታላችሁ፣ በጣም ታተርፉበታላችሁ። ምክንያቱም በጣም ሰሞኑ የሚወራለት ነገር ነው። በጣም እየተወራለት በጣም በቃ በብዙዎች ጆሮ ላይ ያለ ነገር ነው እና ያንን ነገር ደግሞ ስሰማ እውነት ነው ውሸት ነው ይሄ ነገር ብዬ ለማረጋገጥ ስለምፈልግ ይሄንን ነገር ደግሞ ከእናንተ ጋር አብረን እንድናረጋግጥ ስለፈለግኩ ነው እና ዛሬ አብረን እንሄዳለን ማለት ነው። ያው ብዙ ሰዎች ተጠቅመውበት፣ ጓደኞቼም የተለያዩ ሰዎች ተጠቅመውበታል እና እኔም ደግሞ ያንን ነገር ለመጠቀም መጀመሪያ ማወቅ አለብኝ፣ ስለዛ information ሙሉ information ማወቅ አለብኝ ብዬ ስላሰብኩኝ ያንን information ደግሞ ለማወቅ ግዴታ ቦታው ላይ ከሰው ከሌሎች ሰዎች ከምሰማ ለምን አብሬ ሄጄ ያንን ነገር ለምን አልሰማም በሚል ነው የመጣሁትኝ። እና ቤተሰቦቼ ያው አላዛር የለም፣ አላዛር አብሮኝ ቢኖር ኖሮ ቆንጆ ነበረ። ግን ያው ሰሞኑ የተፈጠረው ነገር ታውቃላችሁ። ያ የተፈጠረ ነገር ደግሞ ትንሽ እኔና እሱ አራርቆናል። በጣም ተናድጄበታለሁ። ከሱ ማልጠብቀው ነገር ነው ያደረገው። ምክንያቱም ይሄንን ነገር ያደርጋል ብዬ አላስብም። እኔ ላይ እንደዛ መሆኑ እንደዛ ያ ነገር መፈጠሩ በጣም አስቀይሞኛል። ይሄን ነገር ራሱ ከሱ ጋር አብሬ ብሄድ አብሮኝ ቢካፈል ደስ ይለኝ ነበረ፣ ግን ስልክ አላነሳልኝም። በጣም ተናድጄበታለሁ፣ በጣም አዝኜበታለሁ። ምክንያቱም እኔ ማለት ደስታዬም ላይ የሆነ ነገርን ቦታ ሲሄድ even ፀጉር ቤት እንኳን ሲሄድ አብሮኝ ነው የሚሄደው ፊት የነበረው እና አሁን ላይ ደግሞ እሱ ከነ ቤዛ ጋር ከነ ኤፍሬም ጋር ነው የሚሆነው። ያለኔ ቪዲዮ እየሰራ ነው። በጣም ተናድጄበታለሁ፣ በጣም አዝኜበታለሁ። ምክንያቱም ከሱ ይሄ አይጠበቅም። ግን ደግሞ እኔ የራሴ ህይወት ይቀጥላል አይደለ? ስለዚህ እኔ የራሴን ህይወት መቀጠል አለብኝ። የሚጠቅመኝን ነገር ደግሞ ማየት እፈልጋለሁ እና ዛሬ አንድ ቦታ ይዣቸው እሄዳለሁ። ያንን ነገር ደግሞ እድሉን እናንተም ትካፈሉበታላችሁ። እናንተም በአብዛኞቻችሁ ውጭ ሀገር ስለሆናችሁ መታችሁ የማየት እድላችሁ አናሳ ስለሆነ ግን ደግሞ እናንተንም ወክዬ እኔንም ራሴንም ወክዬ ያንን ነገር ሙሉ information ይሄ ነገር እውነት ነው ወይ? ምክንያቱም አንዳንዴ ምን መሰላችሁ በሚዲያ ብዙ ነገር ይወራ ይወራ ይወራና like እውነት ላይሆን ይችላል አይደለ? አንዳንዴ ያንን ነገር ደግሞ እውነታውን ለማረጋገጥ ግዴታ እዛ ቦታ መገኘት አለብን እና እዛ ቦታ ሄደን ያለውን ነገር ለማወቅ አብረን እንሄዳለን ማለት ነው። ቤተሰቦችዬ ይህንን ቪዲዮ እስከ መጨረሻ ተከታተሉኝ። የት እንደሚሄድ ትጠቀሙበታላችሁ ብዬ አስቤ ነው። ብቻዬን ያለ ካሜራ ብሄድ እኔ ብቻ ነኝ ተጠቃሚ። ግን እኔ በጣም ስለምወዳችሁ በጣም ስለማከብራችሁ እናንተም ይህንን እድል እንዳያመልጣችሁ በሚል ነው ዛሬ የመጣሁት። እንግዲህ ቤተሰብ ያው አላዛር አብሮኝ ባለመሆኑ በጣም ታዝናላችሁ። ግን ምን ላድርግ እኔ በጣም ስላስከፋኝ ያው ብቻዬን ተገድጃለሁ እዚህ ለመምጣትና ያለዛም ይቅርታ ጠይቃለሁ። ያው የተፈጠረ ነገር ስላለ ነው እና ቤተሰቦች አብረን እዛ ቦታ እንሂድ ማለት ነው። ተከተሉኝ። እንግዲህ ቤተሰቦች ይሄንን እድል አንድም ሰው ሁለት ሰውም ተጠቀመ እኔ በጣም ደስ ይለኛል። ምክንያቱም እናንተ እንድትጠቀሙት በሚል ነው አንደኛ የመጣሁትና አይታችሁ እኔ ብቻ ለምን እናንተም ይህንን እድል መጠቀም አለባችሁ ብዬ ስላሰብኩ ነው። አንድም ሰው ሁለት ሰውም ከተጠቀሙ እኔ በጣም ደስ ይለኛል። እንግዲህ ቤተሰብ ይቺ ልጅ የት ነው የምትሄደው እያላችሁኝ ነው። ተከታተሉኝ እስከ መጨረሻ። ሰላም፣ እንዴት ነሽ? እንኳን ደህና ቆየሽ። ደህና ነኝ። አቶ በላይን ፈልጌ ነበር።
ሰላም ትንሱ፣ ሰላም ነው።
እንዴት ነህ? ሰላም ነው? አለን።
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
አማን ነው?
አለን።
አለን አለን። ሰላም ነው።
ሰላም ነው፣
እግዚአብሔር ይመስገን።
ዛሬ እንግዲህ ወደ እናንተ የመጣሁት አንዳንድ በጣም አሁን ላይ የተወራ ነው ስለ እናንተና ያ ነገር ካሜራ ይዤ የመጣሁትኝ በጣም የሚወዱኝ family ዎች አሉ። እነሱም እንዲያዩት ነው። እኔ ብቻ ይሄንን እድል መጠቀም ስለማልፈልግ እነሱም እንዲጠቀሙ ስለፈለግኩ ነው። እና ያ በጣም እየተወራለት ያለው ነገር እውነታውን ደግሞ በአካል ማየት ብዙ ሰዎችን ወክዬ ነው የመጣሁት። እኔም ብቻ ሳይሆን ብዙ family ዎች አሉኝ ብያለሁ እንደነገርኩ እነሱንም ወክዬ ነው የመጣሁት እና ስለዛ ነገር ማወቅ እፈልጋለሁ። እኔም ብቻም ሳይሆን ቤተሰቦቼም እንዲያውቁ ስለምፈልግ ዛሬ እንግዲህ አንተ ጋር መጥቻለሁ ማለት ነው።
መልካም። ያው ሰሞኑን እንደሚታወቀው ሚዲያ ላይ ስለ ድርጅታችን መነጋገሪያ ሆኗል። በአንድ ቀን በርከት ያለ ቤቶችን በመሸጥ ያም ማለት ወደ 115 ቤቶችን በአንድ ቀን ሽጠን ነው ያልነው እና ይሄ ነገር ደግሞ ታሪክ ነው። ቤትን በዚህ ልክ በዚህ ብዛት መሸጥ እና ያ ነው በሚዲያ ላይ ስለ ድርጅታችን እየተወራ ያለው። እና እንግዲህ አንቺም ደግሞ በበኩልሽ ለተመልካቾችሽ ወይ ደግሞ ለ audience ኦችሽ እንዲሁም ደግሞ ለራስሽን ይህን ነገር ለማድረግ ስለመጣሽ ከእጅጉን ድርጅቱን ወክለን እናመሰግናለን ማለት ነው።
እኔም አመሰግናለሁ።
እንግዲህ ምንድን ነው ለዚህ ሽያጭ ትልቁ መንስኤ ምንድን ነው የነበረው? እንግዲህ company ያችን በዚህ በለቡ መብራት ኃይል ላይ እያሰራ ትልቅ compound ነው እያሰራ ያለው። ያው ይታወቃል። ሚዲያ ላይ ያሉ ሰዎች ከኛ እኩል ነው ስለ product ኣችን የሚያውቁት እና አዲስ product ለቀናል። ያም የለቀቅነው product ደግሞ የ compound ኡን አይንና ተመራጭ የሆነውን block ነው የለቀቅነው። ወደ ከተማም ወደ ጧት ፀሐይም face የሚያደርግ እንዲሁም ደግሞ የኮሪደር ፕሮጀክትም ደግሞ ይዞ የመጣ አንድ መልካም እድል አለ ለለቡም እንዲሁም ደግሞ ለ compound ኣችንም ማለት ነው። ቆንጆ የኮሪደር ፕሮጀክት ነው እዚህ ቦታ ላይ እየተሰራ ያለው። ሌላ የወዳጅነት ፓርክ፣ ሌላ አንድነት ፓርክ ማለት ይቻላል። Land of Origin የተሰኘ ቆንጆ ኮሪደር ፕሮጀክትን እየተሰራ ያለው ይሄ የአካባቢውን value ም ከፍ ያደርጋል። ለ compound ኣችን በዛ compound ውስጥ ያሉ community ዎች ልጆቻቸውን በቅርበት የሚያዝናኑበት፣ ራሳቸውን ደግሞ የሚዝናኑበት እንዲሁም ደግሞ ንጹህ አየር የሚያገኙበት ውብ ፓርክ ነው እየተሰራ ያለው ማለት ነው። እንዲሁም እሱንም ብቻ ደግሞ ሳይሆን አዲስ product መልቀቃችን ዝቅ ካለ floor ጀምሮ እንዲሁም ደግሞ በዝቅተኛ ዋጋ፣ የ compound ቤት ይታወቃል፣ በጣም ውድ ናቸው። ተመጣጣኝ የሆነ ዝቅተኛ ገቢ ያላቸው፣ መካከለኛ ገቢ ያላቸው እንዲሁም ደግሞ ከፍተኛ ገቢ ያላቸው ደንበኞቻችንን ሁሉን ያማከለ product ነው ወይ ደግሞ ቤቶችን ነው ይዘን የመጣ ነው ማለት ነው። ስለዚህ ለዚህ ነው በአንድ ቀን ያንን ያክል ውጤት ማስመዝገብ
የቻላችሁት። በጣም መነጋገሪያ ሆናችኋል። ሰሞኑ በጣም ስሰማ ነበር እና ያ ነገር እውነታውን ደግሞ ለማወቅ ግዴታ መገኘት አለብኝ ብዬ ነው የመጣሁት እና ስለዛ detail በደንብ ብትነግረን፣ like አቅም ማለት ሁሉንም ያማከለ ነው እናንተ ጋር እንደነገርከኝም ሁሉም ሰው ከታች ተነስቶ እስከ ትልቅ ድረስ አላችሁ እና ያ ነገር ደግሞ more በደንብ ብትነግረኝ ደስ ይለኛል።
መልካም።
በጣም ደግሞ የገረመኝ ምን መሰለ፣ በ243 ሺህ ብር ቤት አለ ተብሎ በጣም ሲነገር ነበር እና የእውነት ነው?
አዎ፣ እንግዲህ እኛ ጋር እንደነገርኩሽ ነው፣ ዝቅ ያለ ገቢ ያላቸው ሰዎች ነገር ግን ቀጣይነት ያለው ገቢ የሚያገኙ ሰዎች በዝቅተኛ ዋጋ ከ243 ሺህ ብር ጀምሮ ተመዝግበው የቤት ባለቤት መሆን የሚቻልበት ሁኔታ ነው ያለው እኛ ጋር። እንግዲህ አጠቃላይ ስለ compound ኣችን facility ስነግርሽ 65,395 ካሬ ሜትር ላይ ነው እያስገነባን ያለነው። መስቀለኛ ቦታ ላይ ነው ያለው። ቻድ ኤምባሲ እና አፍሪካ CDC ኢንስቲትዩት መካከል ላይ ነው ያለው። ስለዚህ ከፍተኛ የመንግስት መሰረተ ልማትም እየተደረገበት ያለ well secured የሆነ አካባቢ ነው compound ኣችን የሚገኝበት ማለት ነው። በርከት ያሉ facility ዎችን፣ ደንበኞች ምን ይፈልጋሉ የሚሉትን ነገሮችን ደግሞ በውስጡ ይዟል ማለት ነው። ይህ compound standard ኡን የጠበቀ ትልልቅ አምስት መዋኛ ገንዳዎችን ይዟል። በቂ የሆነ ልጆች መጫወቻ ስፍራ አለ። Basketball፣ ሜዳ ቴኒስ፣ እንዲሁም ደግሞ መረብ ኳስ ሁሉም ማጫወት የሚችል ልጆች መጫወቻ ስፍራ የያዘ ነው። እንዲሁም ደግሞ እኛ ጋር አንድ ቤት ገዢ ከክፍያ ውጭ ለየት ያለ ደግሞ basement parking ያለን ማለት ነው። ስለዚህ እያንዳንዱ basement ደግሞ ኤሌክትሪክ መኪና charge ማድረጊያ station ያላቸው፣ እንግዲህ ሌላ ቦታ ምናልባት ብዙ ጊዜ የማይገኝ DMC ጋር ብቻ የሚገኝ ደግሞ ነገር አለ። ብዙ ጊዜ ደንበኞችን ወደኛ የሚያጎርፍ ማለት ነው። ያ ነገር ምንድን ነው ብለን ስንል ይሄንን site ለመስራት ስናስብ ገና ከመጀመራችን በፊት ከ1 ዓመት ከ8 ወር በላይ ጥናት አድርገናል። ደንበኞች ምን ይፈልጋሉ፣ ደንበኞች ከሪል ስቴቶች ምን ተግዳሮቶች ነበረ ገጥሟቸው ነበር የሚሉትን የሪል ስቴት ተግዳሮቶችን በቂ የሆነ ጥናት አድርገን ወደዚህ የገባነው። ብዙ ጊዜ ሰዎች ከፍ ያለ floor መግዛት ይፈልጋሉ። በእኛ ሀገር ደግሞ አልተለመደም ከፍ ያለ floor መግዛት። ለምን የሚለውን ጥናት ስናደርግ ግን ምንድን ነው፣ አንድ ሊፍት ወይ ሁለት ሊፍት ይገጠምላቸዋል ለአብዛኛው አፓርትመንቶች እና ኤሌክትሪክ ነው። የሆነ ሰዓት አንዱ ብልሽት ካጋጠመው ሰው በእግር መውጣት መውረዱን ስለሚያስብ ከፍ ያለ floor መግዛትን አያስብም። Company ያችን ደግሞ የራሱ የሆነ መፍትሄ ይዞ መጥቷል። በአንድ building ላይ አምስት ሊፍቶችን፣ አራት passenger lift አለ። አንዱ ሊፍት 28 ሰው ይይዛል። አራቱ passenger ስንል በአንድ ጊዜ 112 ሰዎችን ማጓጓዝ ይችላል ማለት ነው። ለብቻው ደግሞ cargo lift የተገጠመለት ነው ይሄ building። ያ ማለት ሶፋም፣ አልጋም፣ ቁምሳጥንም፣ ፍሪጅም፣ even ሰው ቢታመም stretcher ማጓጓዝ የሚችል ለብቻው cargo lift የተገጠመለት ነው። ስለዚህ ይህን facility ያሟላ ነው።
እነዚህ ምልሽ ነገሮች ደግሞ የሚጠቀሙት በኤሌክትሪክ ነው አገልግሎት የሚሰጡት። ስለዚህ backup automatic generator ም ደግሞ ያሟላ ነው ማለት ነው ይሄ building ኣችን። እና ስለዚህም facility ስለያዘ ነው ሰዎች ወደኛ በመጉረፍና ያንን የሚያክል ውጤት ለማስመዝገብ
ስለዚህ 243 ሺህ እውነት ነው ማለት ነው።
እውነት ነው። 243 ሺህ ብር ከፍለው የቤት ባለቤት መሆን ይቻላል ማለት ነው።
በጣም አሪፍ አማራጭ ነው። እንግዲህ ቤተሰቦች ሰምታችኋል። ይሄ 243 ሺህ የሚባለው እውነት ነው። ያው እኔ በአካል ተገኝቼ ሰምቻለሁ። የዚህን እድል ተጠቃሚ እንደምትሆኑ በጣም እርግጠኛ ነኝ። ትጠቀሙበታላችሁ፣ ታተርፉበታላችሁ።
ምናልባት እዚህ ጋር የምጨምርልሽ detail ኡን መናገር ካለብኝ ልንገርሽ፣ እንግዲህ ተከታዮችሽም እየተመለከቱ ስለሆነና ከባለ አንድ መኝታ ጀምሮ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች እንደ ደንበኞች እንደ ምርጫቸው፣ እንደየአቅማቸው፣ እንደየፍላጎቶቻቸው የተለያየ የካሬ አማራጮች አሉ። ስለዚህ minimum ኡን እኛ እንናገርና ግን እንደ የምርጫቸው ደግሞ በሚፈልጉት መስተናገድ ይችላሉ እኛ ጋር ማለት ነው። ለምሳሌ ያክል ባለ አንድ መኝታ 243 ሺህ ብር ነው እያለ እንዳለ ነው ማለት ነው። ድርጅታችን ዲኤምሲ ሪል ስቴት በከተማዋ በጣም ታዋቂ ካሉት ትልልቅ ከሚባሉ ሪል ስቴቶች አሁን ላይ ከኋላ መጥቶ ከሁሉም የቀደመ ነው። በጣም የታወቀ ነው። በጣም እየተሰማ ያለና በደንበኞች እንዲሁም ደግሞ በተመልካቾች ጆሮ ውስጥና አይን ውስጥ ያለ ነው ዲኤምሲ ሪል ስቴት ማለት። እና እንግዲህ ቅድም እንደጀመርኩልሽ ከባለ አንድ መኝታ እስከ ባለ አራት መኝታ የተለያየ የካሬ አማራጮች አሉን። እንደነገርኩሽ እንደ ደንበኞቹ ምርጫ እንደየአቅማቸው በተለያየ የካሬ አማራጭ ስላለን ከባለ አንድ መኝታ ጀምሮ ቅድመ ክፍያቸው ምን ያክል ነው የሚለው ነገሮችን በነገራችን ላይ እያነሳን ያለናቸው ነገሮች 243 ሺህ ብር ያልኩሽ memorandum of understanding የምትባል MOU form አለን። ስለዚህ ይሄንን 4% ከፍለው 243 ሺህ ማለት ነው ለአንድ ወር ያክል ጊዜ ተሰጥቷቸው በአንድ ወር ጊዜ ውስጥ ደግሞ ቀሪውን ይህንን ያክል 243 ሺህ ብር ከፍለው ውል ማሰር ይችላሉ ማለት ነው። ከሱ በኋላ ያለው ቀጣይ ክፍያ ግን ከ9 ወር እስከ አንድ ዓመት ባለው ጊዜ ውስጥ ነው ክፍያቸውን የሚያከናውኑት ማለት ነው። እንዲሁም ደግሞ ቀሪውን 30% ቤቱን እስኪረከቡት ከ3 ዓመት እስከ 3 ዓመት ተኩል ባለው ጊዜ ውስጥ ይህንን 30% ይከፍላሉ። ቀሪውን 60% ደግሞ ባንክ cover ያደርግላቸው እና ከ5 ዓመት እስከ 25 ዓመት በረጅም ጊዜ አከፋፈል ከባንክ ጋር ክፍያቸውን የሚያከናውኑ ይሆናል። ያ የሚሆነው ቤቱን ከተረከቡት በኋላ እየኖሩበት አሊያም ደግሞ እያከራዩት የሚከፍሉት ይሆናል። እንግዲህ ባለ አንድ መኝታ 243 ሺህ ብር ነው። ስለዚህ የሚቀርባቸው ከባንክ በፊት ያለው ክፍያ ማለት ነው 30% 1.9 ሚሊዮን እስከ 3 ዓመት ድረስ ነው መክፈል የሚጠበቅባቸው ማለት ነው። ስለዚህ ሌላው ባለ ሁለት መኝታ ደግሞ ለምሳሌ ያክል አንዱን example ነው የምነግርሽ፣ በርከት ያለ አማራጮች ስላሉን 125.7 ባለ ሁለት መኝታ ደግሞ 4% ኡ 444 ሺህ ብር ከፍለው እንዲሁም ደግሞ ለአንድ ወር ጊዜ ተሰጥቷቸው 444 ሺውን ሞልተው ውል ማሰር ይችላሉ ማለት ነው። ለባለሶስቱም በተመሳሳይ ሁኔታ እንዲሁ 512 ሺህ ብር ከፍለው የሚቀራቸውን 30% ደግሞ ወደ 3.8 ሚሊዮን እስከ 3 ዓመት ባለው ጊዜ ከፍለው የሚቀራቸው 60% ደግሞ ባንክ cover አድርጎላቸው ከ5 እስከ 30 ዓመት የሚከፍሉት ይሆናል
ማለት ነው። ያው እኔ እንደ አቅሜ ባለ አንድ ብጠቀም ደስ ይለኛል እና እስኪ ስለዛ ማለት በቤት ውስጥ ምን ይዛሉ፣ ቤት ውስጥ ያለው ምን አይነት ነገር ነው ቤት ውስጥ ያለው፣ ስለዛ ብታስረዳኝ ደስ ይለኛል።
መልካም፣ እንግዲህ ባለአንድ መኝታ luxury ቤቶች ናቸው እኛ ጋር። ይሄ ባለአንድ መኝታ ምናልባት የቤቱ ባለቤት ከገዛሽ በኋላ ቤቱ ያንቺ ነው የሚሆነው ማለት ነው እና ያንን ቤት ባለ ሁለት ማድረግ ትችያለሽ። ምክንያቱም ሰፋፊ ቤቶች ናቸው እነዚህ ቤቶች እንዳሉ ባላቸው structure ኦች ግን ምን ምንን ያካትታሉ የሚሉትን ሰፊ kitchen አለው፣ store አለው፣ laundry አለው፣ እንዲሁም ደግሞ common bathroom አለው፣ master bedroom አለው፣ መኝታ ክፍል ነው፣ ሰፊ ሳሎን አለው። በሳሎን በኩል ደግሞ በረንዳ አለው ማለት ነው። እነዚህን ያካተተ ነው የኛ ባለአንድ መኝታ።
ባለ አንድ ራሱ አይደለም ባለ ብዙ ነው። እንደሰማሁት ከሆነ በጣም ብዙ አማራጮች አሉት።
ብዙ ጊዜ ሰው አይምሮ ውስጥ የሚመጣው ባለአንድ
ስቱዲዮ ሲባል ለስቱዲዮ በቃ አንድ መኝታ Kitchen ያለው አይመስላቸውም።
በቃ እንደዛ ነው ሰው የሚያስበው።
በቃ ምናልባት መጸዳጃ ቤት ብቻ ያለው ነው ሰው የሚመስለው። እና እንደነገርከኝ ከሆነ እንደው በቃ እስከገዛው በጣም ቸኩያለሁ። ሰራ ሰራ አድርጌ እስኪ አከፋፈሉን ስለ አከፋፈሉ ብታስረዳኝ ደስ ይለኛል።
እንግዲህ አሁን ለምሳሌ ያክል ባለ አንድ መኝታ ቅድም እንደነገርኩሽ 243 ሺህ ብር ቅድሚያ የሚጠበቅብሽ አሁን ላይ ማለት ነው። ስለዚህ አሁን ለምሳሌ ያክል የመጀመሪያውን 4% ከፈልሽ 243፣ ከአንድ ወር በኋላ 4% ስትጨምሪ ስንት ሆነ? 8% ሆነ ማለት ነው። ስለዚህ 8% 487 ሺህ ብር ሆነ ማለት ነው። ከዛ ከአንድ ዓመት በኋላ 15% ትከፍያለሽ። እስከ 3 ዓመት ቤቱን እስክትረከቢ 15% ትጨምሪያለሽ። ይሄኛው 15 እና 15% 30% አንድ ላይ ስንት ሆነ ማለት ነው? 1.9 ሚሊዮን ሆነ ማለት ነው። ስለዚህ እስከ 3 ዓመት የሚጠበቅብሽ
ነው 1.9 ሚሊዮን የሚሆነው።
መጀመሪያ 8% ከፍለሻል 487 ሺህ ብር። ስለዚህ ችኛዋ ቀሪዋ 30% ደግሞ ስንት ሆነች? 1.9 ሚሊዮን ነው ማለት ነው። ስለዚህ ይህን መክፈል የሚጠበቅብሽ እስከ 3 ዓመት ባለው ጊዜ ውስጥ፣ ቀሪውም ባንክ cover አድርጎልሽ ከባንክ ጋር እየከፈልሽ የምትሄጂ ይሆናል ማለት ነው።
Okay፣ በጣም ደስ ይላል። ያው የዚህ ተጠቃሚ እንደመሆን በጣም እርግጠኛ ነኝ ቶሎ ሰራ ሰራ አድርጌ እንደምጠቀም እና እንግዲህ ቤተሰቦች ይጠቅማቸዋል ብዬ ነው ይህንን ነገር ይዤ የመጣሁት። እኔ ብቻ ሰምቼ ከምቀር እናንተም ደግሞ ሰምታችሁ ይህንን እድል ብትጠቀሙ ደስ ይለኛል። ይህንን አማራጭ መጠቀም የምትፈልጉ የእኔ ውድ ቤተሰቦች ከታች ስልክ ቁጥር አስቀምጥላችኋለሁ፣ ደውላችሁ መጠየቅ ትችላላችሁ ማለት ነው። በደንብ ልክ እንደኔ ያስረዳችኋል። ያው እናንተ በአብዛኞቻችሁ ውጪ ስለሆናችሁ እኔ እናንተን ወክዬ ነው የመጣሁት። ያው የእኔ family ዎች በአብዛኞቹ እዚህ ሀገር ውስጥ አይደሉም፣ ከሀገር ውጪ ናቸው። አንዳንዱ አሁን ተወካይ ላይኖረው ይችላል፣ ቤተሰብም የሌለው ሊኖር ይችላል። ግን ደግሞ መግዛት ይፈልጋል፣ ግን ደግሞ ርቀት ገድቦት ሊሆን ይችላል እና ለዛ ምን አይነት አማራጭ አላችሁ? ምናልባት አማራጭ ይኖራችኋል ብዬ አስባለሁ እና ያንን ነገር ብታሳውቃቸው ደስ ይለኛል።
በጣም ጥሩ ጥያቄ ነው ያነሳሽው። አስቀድመን mention ማድረግ የነበረብን ነገር ነው። ያው የእኛ ቤት ገዢዎች አብዛኛዎቹ ከሀገር ውስጥም ከሀገር ውጭም ያሉት ናቸው። ሀገር ውጭ ያሉ ትውልደ ኢትዮጵያውያን በምን አይነት መልኩ ንብረት ማፍራት ይችላሉ የሚለው በሁለት አይነት መልኩ ነው። አንደኛው ህጋዊ ውክልና ያለው ቤተሰብ ካለ መጥቶ የሚያይላቸው፣ ቢሮ መጥቶ site ኡንም ጎብኝቶላቸው ያሉትን process ኦች በሙሉ በእነሱ ስም ሆኖ እሱ ሊጨርስላቸው ይችላል፣ ህጋዊ ውክልና ካለው ማለት ነው። ህጋዊ ውክልና ያልሰጡት ሰው ካሉ፣ ህጋዊ ውክልና የሌላቸው የውጭ ሀገር ነዋሪ ትውልደ ኢትዮጵያውያን ከሆኑ ግን ባሉበት ቦታ ሆኖ መጨረስ ይችላሉ። እኛ ጋር ለየት የሚያደርገን አንድ እሱ ነው። በ video call ያለው site ኡንም ማየት ይችላሉ። ያለውንም ቢሮ ውስጥ ያለውንም ነገር በደንብ መረዳት ይችላሉ። ስለዚህ virtual አገልግሎትም አለን ማለት ነው፣ site ላይም office ላይም ማለት ነው። ስለዚህ በዛ መልኩ ባሉበት ቦታ ሆነው ያለውን ነገር በሙሉ ተረድተው የቤት ባለቤት የሚኮንበት ሁኔታ አለ። በምን መልኩ? ባሉበት ቦታ ሆኖ ክፍያ ይፈጽሙና ከተረዱና ካመኑበት በኋላ በ DHL ካሉበት ቦታ ይላክላቸዋል ማለት ነው። ቤት ድረስ፣ በቤት ቁጥራቸው ነው የሚላከው። ቤት ድረስ።
በፖስታ ቤት ማለት ነው።
DHL።
DHL።
DHL እስከ ቤት ድረስ ያደርሳል። ስለዚህ በዛ መልኩ ውል ይደርስላቸዋል። ሁለት አይነት ውል፣ የሻጭና የግዢ ሁለቱም ውል ወደ እነሱ ይላክና አንዱን ፈርመው ወደኛ ይመልሱልናል። የራሳቸውን ደግሞ እዛው ያስቀራሉ ማለት ነው። ስለዚህ በዚህ መልኩ የቤት ባለቤት መሆን ይችላሉ። የግድ እዚህ መገኘት አይጠበቅባቸውም ማለት ነው። የትም የዓለም ሀገር ላይ ያሉ ትውልደ ኢትዮጵያውያን በዚህ መልኩ ንብረት ማፍራት ይችላሉ። የሚጠበቅባቸው ፓስፖርታቸውን፣ yellow card ኣቸውን ልከውልን በህጋዊ አገልግሎት የቤት ባለቤት መሆን ይችላሉ ማለት ነው።
Okay፣ ማለት አሁን አንተ ይህንን እንደዚህ ስትለኝ የሆነ እነሱ ጋርም ጥያቄ የሚፈጥርባቸው ነገር ይኖራል ብዬ አስባለሁ። ምን ያህል አስተማማኝነቱ ምን ያህል ነው?
ጥሩ ጥያቄ ነው የጠየቅሽው። DHL ማለት በጣም ዓለማችን ላይ ታማኝ ከሚባሉ የመላላኪያ ዘዴዎች ነው። እንግዲህ document ም ሆነ ትልልቅ እቃዎች የሚላክበት ነው። የትኛውንም አይነት ውል እኛ በእነሱ ስንልክ የሚሰጠን DHL tracking number አለች፣ የደረሰበት መከታተያ ማለት ነው። ስለዚህ ያን tracking number እኛ ከዚህ ስንልክ ለእኛ ይሰጠናል። ያን ቁጥር ለምንልክለት ሰውም እንሰጠዋለን። እሱም መከታተል ይችላል። የት እንደደረሰ እሱ ጋር እስኪደርስ ድረስ መከታተል ይችላል። እኛም መከታተል እንችላለን ማለት ነው። ያ የተላከው እቃ ምን ላይ እንደደረሰ፣ ከየት ተነስቶ የት ደርሷል የሚለው ነገር ማለት ነው። ስለዚህ እሱ more አሳማኝም ነው። Even እሱ ብቻ አይደለም፣ ቢሮ ሂዶ አይደለም የሚወስዱት፣ ድረስ ተደውሎላቸው ነው የሚሄደው።
ቤት አይ በጣም
ለምሳሌ እነሱ አሁን ከዛ ወደኛ ሲልኩ አዲስ አበባ ለቡ መብራት ኃይል እዚህ ጋር branch ስላላቸው ማለት ነው። አዲስ አበባ ለቡ መብራት ኃይል DMC head office ብለው ሲልኩ ቀጥታ DMC head office አምጥተው ነው የሚሰጡን ማለት ነው። ስለዚህ በዛ መልኩ ነው።
Okay፣ አይ በጣም አሪፍ መልስ ነው ያገኘሁት። ይህን እድል ማንም ሰው ያመልጠዋል ብዬ አላስብም። ቤት ለመግዛት ያሰበ ያቀደ ሰው ይህንን እድል ተጠቃሚ እንደሚሆን በጣም እርግጠኛ ነኝ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ በጣም።
ስለዚህ ይሄ ነገር እውነት ነው። ያው እውነታውን አሳይቻችኋለሁኝ እና ይህንን እድል እንደማያመልጣችሁ በጣም እርግጠኛ ነኝ። ስለዚህ በታች በማስቀምጠው ስልክ ቁጥር እየደወላችሁ የበለጠ መረጃ፣ ከዚህም የበለጠ መረጃ ይሰጣችኋል። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁኝ። መልካም።